አዋሽ ባንክ በድርቅ ለተጎዱ አካባቢዎች የሚሆን 60 ሚሊዮን ብር የሚገመት የእህል ድጋፍን እንደሚያደርግ አስታወቀ። ባንኩ ማህበራዊ ኃላፊነቱን ለመወጣት ትኩረት አድርጎ እየሰራ እንደሚገኝም ገልጿል። በዚህም በተለያዩ ጊዜያት ባንኩ ድጋፍ ለሚያስፈልጋቸው የማህበረሰብ ክፍሎች ድጋፍ በማድረግ የሚጠበቅበትን ኃላፊነት እየተወጣ መሆኑን የባንኩ ዋና ስራ አስፈጻሚ አቶ ፀሐዬ ሽፈራው ተናግረዋል።
በተለያዩ የሀገራችን ክፍሎች ላይ በቦረና አካባቢ፣ በጉጂ አካባቢ፣ በሐረር አካባቢ፣ በሶማሌ ክልል፣ በኦሮሚያ በሰፊው በሶማሌ ክልል ብዙ ቦታዎች ላይ ድርቅ ተከስቷል። ድርቁ በመከሰቱ ምክንያት የሚያሳዝነው የብዙ ማህበረሰብ ክፍል ከብቶች እየሞቱ ነው። ከዛም አልፎ ህዝባችን የሚበላው ያጣበት ሁኔታ ነው ያለው። ይሄን በየሜዳው ላይ አይተናል። ስለዚህ ይሄ ጉዳይ ላይ የአዋሽ ባንክ ቦርድ በአስቸኳይ ተሰብስቦ ለጊዜው የ60 ሚሊየን እህል ተገዝቶ በየቦታው ላይ ላሉት በቦታው ላይ ርክክብ እንዲደረግ ወስኗል።
ሪፖርተራችን አባዲ ወይናይ እንደዘገበው በቀጣይም የሚያደርገውን ድጋፍ እንደ አስፈላጊነቱ አጠናክሮ እንደሚቀጥል ዋና ስራ አስፈጻሚው ገልጸዋል።
ይሄ ውሳኔ የመጨረሻው አይደለም። አሁንም የጉዳቱ ደረጃ ታይቶ አስፈላጊ ከሆነ ባንኩ ከዛ በላይም ገንዘብ አውጥቶ ድጋፍ ለህብረተሰባችን ለማድረግ ዝግጁ ነው። እኛ ባንክ ብቻ አይደለም የምንሰራው። እኛ አዋሾች የተቋቋምነው ለትርፍ ብቻ አይደለም፣ ለህብረተሰባችንም በትርፍ መልክ ያገኘነውን መልሰን መስጠት ይጠበቅብናል። አሁን የሰጠነው 60 ሚሊዮን ነው። በሚቀጥለው ታይቶ ከዛ በላይም ድጋፍ ይደረጋል።
ለሀገር መከላከያ ሰራዊት ከተለያዩ አካላት 435 ሺህ ብር የሚገመት የአይነት ድጋፍ ተደረገ። በጦርነቱ የአካል ጉዳት ለደረሰባቸው የሰራዊቱ አባላት ይውል ዘንድ የግራር ቤት ተሃድሶ ሆስፒታል 300 ሺህ ብር የሚገመት 1000 ክራንቾችን የድርጅቱ ምክትል ዋና ዳይሬክተርና ፕሮግራም አስተባባሪ አቶ ተሾመ ቱሉ አማካኝነት አበርክቷል። በካሊፎርኒያ የሚኖሩ ትውልደ ኢትዮጵያውያን ጓደኛማቾች በበኩላቸው ደግሞ 135 ሺህ ብር የሚገመት የሴቶች ንጽህና መጠበቂያ ድጋፍን አድርገዋል። ሪፖርተራችን ፍሬህይወት ረታ እንደዘገበችው ድጋፉን የተረከቡት የፋይናንስ ስራ አመራር ዘርፍ ሚኒስትር ዴኤታም ተወካይ ብርጋዴር ጀነራል ዘላለም ፈተና ድጋፉን ላደረጉ አካላት ምስጋና አቅርበው በሀገር ላይ የተጋረጠውን አደጋ ለመከላከል ከምንጊዜውም በላይ መደጋገፍ ያለብን ጊዜ ላይ በመሆናችን እንዲህ አይነት ድጋፎች ተጠናክረው መቀጠል አለባቸው ብለዋል።